Commentator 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 የማይሉት ነገር የለም ማለት ነው። በሁለት ነገር ነው የመጣሁት። ብዙ ጊዜ የተደጋገመ ትላንትናና ዛሬ ይህን ቪዲዮ ከለቀቁ በኋላ እና አብርሽ ከለቀቁ በኋላ አብርሽና የኤፍሬም አባት አንድ አይነት አይደሉም። አብርሽና ኤፍሬም ወንድማማቾች አይደሉም። እንደዚሁም ደግሞ ሩታዬ ለምን ሳመችው ለምትሉት መልስ ልሰጥ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ፣ የምወዳችሁ ግን እስከ መቼ ነው? ስንት ወር? 8 ወር at least 9 ወር 7 ወር ሁሌ የኔ ካየኋቸው ከነ ሩታዬን 4 ወር ነው መሰለኝ ወይ 4 ወር 5 ወር። ሁሌ ግን ለእነሱ ሁሌ negative ነው። ለምንድን ነው ግን ስለ እነሱ የምታወሩት negative ነው? ለምን እነሱ ብቻ ናቸው እንደ YouTubers? ሲቀጥል እሷ ከንፈር የሳመችበት ምክንያት እናንተ ናችኋ። ሩታዬ እኮ miniskirt በጣም ትናንጥዬ ቁምጣዎች reality የምታደርግ ሴት አይደለችም ማለት ነው። አለባበሷን እኔ በጣም ነው ማደንቅላት። አለባበሷን አንድ ሰው አጭር ልብስ ስለለበሰ ዱርዬ ነው ባለጌ ማለት አይደለም። ግን አንዳንዴ ኢትዮጵያ ውስጥ በጣም በጣም አሉ በጣም ትናንሽ አጫጭሮች ነገር የሚያደርጉ። Totally ሩታ ማለት ስርዓት ያላት ልጅ ናት። ከንፈርም ልስም የቻለችው ምንድን ነው? እስቲ ስንቶቻችሁ ነው ስንቶቻችን ነን አብርሽና ሩታ ተሳስሞ አያውቁም? እኔ ምን ነበር ከምር ነው። ለምን አንዳንዴ ተሳስቶ ወንድ ልጅ ከንፈር ሊስም ይችላል በሚለው ማለት ነው። By the way ሁሉ ወንድ አንድ አይደለም። የቡታጅራ ወንድሞቻችን በጣም respect ያላቸው የሆነ የሀገሩ ባህሪ ነው፣ የሆነ አስተዳደግም ነው፣ እንደ አካባቢውም ይለያል ማለት ነው። አንድ ልጅን ወይ አንድ ሚስቱን ስለወደደ ወይ ደግሞ አንድ ፍቅረኛውን ስለወደደ አብርሽ ይወዳታል፣ ያከብራታል። ግን ከንፈር በመሳም አይደለም የሚገልጸው ማለት ነው። ገባችሁ? እና አብርሽም ሆነ ሩታዬም እንደዛ ልታደርግ የቻለችው የእናንተ ነገር ነው። ድራማ ነው፣ ድራማ ነው፣ አይጋቡም አይጋቡም ስትሉ አሳየቻችሁ እንጂ እሷ እንደዚህ የምታደርግበት time ከዚህ በፊት አድርጋ አይደለም። አብርሽም ደንግጧል፣ አይታችኋል። ያ ነገር ቢያንስ ያደረገችው ምንድነው? ሰው እንድትረዷት ነው። ሀላስ እና ሌላው ደግሞ ውዶቼ ማለት ነው አንዳንዴ እነ አብርሽን እነ ሩታ ፍቅር ነው የሚያስተላልፉት። ኤፍሬም የአብርሽ ወንድም ሆነ አልሆነ እኔን እናንተን አይመለከተንም ማለት ነው። እናንተ እኛ እኮ እና አብርሽን ስናይ ደስ ብሎ ነው የምናየው ውዶቼ እንጂ ብር ከፍለናቸው ወይ ካላየን ደግሞ ምንከስር ምናምን ነገር አይደለም። አንዳንዴ ውዶቼ የምወዳችሁ የሆነ ሞባይል ገዝታችሁ ወይ ወርቅ ገዝታችሁ እየከሰራችሁ ነገር ነው ያስባላችሁት ማለት ነው። ስለዚህ በተቻላችሁ መጠን አብርሽ ማለት ሩታዬ ማለት መልካም ነገር ነው የሚያሳዩት። ሩታዬ በጣም ነው የምወዳት፣ by the way በጣም ነው የምወዳት የኔ ቆንጆ ማለት ነው፣ የኔ ice cream፣ my sweet, my honey። እና ድራማው እንደቀጠለ ነው። ያኔ ለዩቲዩባችን ብለን ከሆነ ችግር የለውም ቀጥሉ። ግን እውነተኛውን ነው የምነግራችሁ ማለት ነው። አብርሽና ሩታዬ ይጋባሉ። መጨረሻውን ነው እኮ እኛ የምናወራው። ጸሎት እንኳን ሲደረግ ምንድነው እንደ ይባላል የማታ እንጀራ ስጠኝ ባልሳሳት ማለት እና መጨረሻው ሲያምር ነው ደስ የሚለው። ውዶች የምወዳችሁ በተቻላችሁ መጠን በቃ አብርሽና ሩታን ተዋቸው። ስንት ነገር እኮ አለ። አብርሽና ሩታ በአንድ ሃይማኖት ውስጥ ነው ያሉት። ስለሌላ ሰው ማውራት ትችላላችሁ። ብዙ YouTuber ኦች አሉ ማለት ነው። ግን ስለነ አብርሽ መልካም ነገር አውሩ። አንደኛ ነገር reality ውን ነው የምነግራችሁ። Physically የአብርሽን ፊት አንብቡት ማለት ነው። አብርሽ የመጀመሪያ የበፊቱ ደስታ የለም ፊቱ ላይ የሚታየው፣ ገባችሁ? ለምን እኛ አንዳንድ ተመልካች ስንሆን ከልብ ስንወዳቸው ለእነሱ ደግሞ respect ያስፈልጋል። ለምን አንዳንድ ሰው አሁን በብዛት አሁን ትችት የሚጠላ ሰው ይኖራል። እኔ በፊት ትችት በጣም ደስ ይለኛል። Reality ውን ነው አብሶ ተማሪ በነበርንበት ሰዓት ሀገር ቤት ማለት ነው አስለቅሳለሁ። እኔ ምንም አይመስለኝም፣ ወላሂ ነው የምላችሁ። እና አንዳንዴ ምንድነው ትችት የሚናደድ ሰው አለ። እንደውም ስድብ ነው የማልወደው ትችት ምናምን it is like አንዳንድ ሰው ግን አይወድም፣ ብዙዎች አይወዱም ትችት ራሱ ማለት ነው።
እኔ ግን ትችት በጣም ደስ ይለኛል። ያኔ አያናደኝም፣ ደስ ይለኛል ሳይሆን አልናደድበትም፣ መልስ እሰጣለሁ እንጂ። እና አንዳንዴ እባካችሁ ውዶቼ ከአብርሽ ላይ ወረድ በሉ ማለት ነው። ከሩታ ላይ ወረድ በሉ። ስንት ጊዜ በዛ እኮ ውዶቼ የምወዳችሁ። እና ሩታዬ ማለት ደግሞ ሩታዬ my sweet, my honey, my lovely። እኔ ሩታዬን በጣም ነው የምወዳት፣ በሩታዬ አልደራደርም ማለት ነው። እና በዚህ ቪዲዮ ውዶቼ የምወዳችሁ አቤት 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 ይቀየሙኛል እንጂ እንዳለ እንትናቸውን thumbnail ኡን screen እያደረኩ ብለጥፍ ደስ ይለኛል። አብርሽ ኤፍሬም እዚህን ካልሆነ እኛ ምን እናድርግ? ካልሆነ አልሆነም ነው። አንደኛ ነገር ደግሞ ውዶች የምወዳችሁ የሀይሜ ደጋፊዎች ሁላችሁም እኔ ጭምር ማወቅ ያለብን ዩቲዩብ የሚሰሩት እኮ ለእኛ ብለው አይደለም። ዩቲዩብ የሚሰሩት ለራሳቸው ብለው ነው። ሀይሚ አሁን ከእንግዲህ አንሰራ ምናምን እያለች ነው። እሷ ትሰራለች። ለምን የምትሰራው ለራሷ ነው፣ ለእኛ አይደለም እኮ፣ ገባችሁ? Audience ኦች ደግሞ ስንደግፍ በአግባቡ መሆን እንዳለበት። ሌላው ደግሞ ትንሽ ቅር የሚለኝ ነገር ምንድን ነው? የሩታዬ ወዳጆች ብዙ ነን፣ by the way በጣም ብዙ ነን ማለት ነው። ግማሹ በ group ነው፣ ግማሹ ደግሞ እንደኔ አይነቱ ነው። እና ውዶቼ ብቻችሁን ስትሆኑ እራሳችሁን ማሳመን፣ okay፣ እንዲህ ከሆነማ እንዲህ ነው የምናደርገው፣ እንዲህ ከሆነማ እንዲህ የምናደርገው አትበሉ። በዛ ላይ ደግሞ አብርሽ እና ውዶቼ እኔ totally እየተቆራረጠ ነው። በቃ ለሰው ልጅ መልካም ነገር እናስብ። አሁን view ራሱ እሱ እንደ እንግዲህ 2 ቀን እንኳን ሲቆይ view ራሱ ይጨምራል። 100 ነው፣ 122 ገና ማለት ነው። እንግዲህ ይሁን፣ ሁሉም ለመልካም ነው። ግን በተቻላችሁ መጠን የሆነ respect ያስፈልጋል። አንደኛ ነገር ደግሞ ብዛት የሩታዬ ወዳጆች የአብርሽ ወዳጆች የሆናችሁም አላችሁ፣ እንደኔ አይነት ማለት ነው። ከ group ውጭ የሆናችሁት በቃ አቋም ይኑራችሁ። ማይስማማችሁ ከሆነ negative ቃላት ባንነጋገር ያው it's great፣ ያኔ እኛ የማይጠቅመን ነገር ሰው የሚጎዳ ነገር አናድርግ። ስለዚህ ሩታዬ ሳያጌን የመጣሁበትም ሩታዬ ስለሳመችው ነው። መሳሟ ያው ምንም ማለት አይደለም። እንግዲህ ከእንግዲህ እንኳ አትደግመውም። ሁሌ የተደጋገመ ነገር ሲሆን ነው። ከንፈሩን ስስም ሁላችሁም ደንግጣችኋል። By the way እኔም ደንግጣለሁ። ቲክቶክ ላይ ደግሞ ለብቻው ተለቀዋል። ግን ምንድነው የተሰማኝ? በቃ እኔ ሩታዬን ስለምወዳት እሷን የሚያስደስታን ነገር እንድታደርግ ነው የምፈልገው ማለት ነው። You understand? የምትወዱት ሰው የሚያስደስት ነገር እንግዲህ የራስ የሆነዋን የራሷ አብርሽ የራሱን እንደሆነች ባሏ እንደሆነ ነገረቻችሁ። ድራማ ነው ሲሉ የምትሉት ማለት ነው። አይጋባም ስትሉ ከንፈሯን ስማ አሳየቻችሁ። ዲዲዲዲዲዲ ዲዲዲዲ ዲዲዲዲዲ ዲዲዲዲ ዲዲዲዲዲ ደግሞ ዘፈንሽ እንዳትሉኝ ሙስሊም እህቶቼ። እና በቃ በተቻላችሁ መጠን ኤፍሬምም ላላችሁት እኛ አይመለከተንም፣ ምንም ይሁን በቃ ኢትዮጵያዊ ናቸው ኋላስ። ስለዚህ ከሩታዬ ላይ ወረድ ብሎ ሩታዬ ስትነኩ ብዙ እህቶቻችሁ እምኒቲን ጭምር እየሰደባችሁ ነው ማለት ነው። ስለዚህ ከንፈር ለምሳመች ብላችሁ ብድ አትበሉ። እና አንዳንዴ ያው እሱ ያፍራል። By the way የቡታጅራ ወንዶች ይፈራሉ more than ማለት ነው። አንዷ እህቴ ደግሞ ምን ብላ ገባች መሰላችሁ? ቪዲዮ በጨለማ የሚደረገው ይሄ ጨለማማ ቀረ። ለዚህ ነው ክፍቼ በዛው። ይሄ ማብራት እያጠፉ ጨለማ ቀርተዋል። By the way ማለት ነው። ፍቼ በዛው ለዛ ነው። እና ቡታጅራ በጣም ነው የሚያፍሩት። ወላሂ ነው የምላችሁ by the way ማለት ነው። ያው እንደነገርኳችሁ እና የቡታጅራ ያፍራሉ። እና ያው ትንሽ ከተማም ስለነበረ ይሆናል አቅም ደግሞ ሌላ ነገር ውስጥ እንትን እንዳትሉኝ፣ ወንዶቹ በጣም አይናፋር ናቸው ማለት ነው። ሩታዬ ግን ምንም ማለት አይደለም። Reality ው ነው የምነግራችሁ። አንዳንዴ ሳይበዛ ምንም ማለት አይደለም። ግን እናንተ ብዙዎቻችሁ አብዳችኋል። እኔ ምን እንደሚያሳብዳችሁ ሰው ሲያለቅስ ነው የምትደሰቱት። ለነገሩ ሩታዬ ስታለቅስ እኮ view ራሱ wow ነው መጥቶ ለማየት። እና አንዳንዴ ሰው ሲደሰት በቃ እና አንዳንዴ ጨለማ ያልሽው እህቴ ደግሞ በጣም የምወድሽ ነሽ። ያው ካዳመጥሽው ከመጣሽ ጨለማ ፍቺ እየበዛ ነው በጣም ማለት ነው። ይሄ ጨለማ ማብራት ማጥፋት ምናምን ይሄም እኮ ቀረ እኮ ያኔ ማለት ነው። እና ፍቺ እየበዛ ነው፣ ጨለማ ቀርተዋል። በአባዬና በማዬ ጊዜ ማለት ነው። By the way እንደዚህ አይነት ቀልድ እና ወላሂን እንደዛ ብላ ጽፋለች። በጨለማ የሚደረገውን በቀን እንትን አሉት ምናምን ብላ ማለት ነው። እና ጨለማ ላልችው በጣም this is wrong። ከምር አንዳንዴ ያው by the way ውዶች የምወዳችሁ ማለት ትዳር ውስጥ ስትገቡና single ስትሆኑ አንድ አይደለም ማለት ነው። ከምር ነው የምላችሁ። እና ትዳር ስትይዙ ወይ ደግሞ የራሴ የምትሉት life ሲኖራችሁ ታፍራላችሁ። ግን single ሆናችሁ ማውራቱ ምንም አይመስላችሁም። ወላሂ ነው የምላችሁ ሳታገቡ ማለት ነው። ያኔ በትዳር ላይ ስትሆኑ ግን ያው ያን ነገር እየፈጸማችሁ ስለሆነ ማውራቱ ያሳፍራል ማለት ነው። ከምር እኔ ከራሴ feeling ሳይ ማለት ነው። I'm open by the way፣ ግልጽ ነኝ እና ለ discuss የምመች ልጅ ነኝ ማለት ነው። እንደውም ከፈለጋችሁ በትዳር ዙሪያ ባል አልበረክት ላላችሁ call me፣ reality ው ነው። እኔ ከሴትዬ ጋር long time እንደዚህ ነው discuss የምናደርገው በትዳር ዙሪያ ማለት ነው። እና ባል አልበረክት ላላችሁ እህቶቼ more than ስደት ላይ በውስጥ አውሩኝ ማለት ነው። ቆይ እስኪ እኔ እንደውም ቻናሌ ላይ ጊዜ ኖሮኝ ስለዚህ ብጀምር ደስ ይለኛል። ሀራምም አይደለም እኮ ባል አልበረክት ላላቸው እንዲህ ባል እንደሚያበረክት እና ምንድን ነው በጨለማ እና እንትን እላቸዋለሁ፣ አሳያቸዋለሁ ማለት ነው። ባል አልበረክት ላላችሁ ለማንኛውም ጨለማ ስላሉ ነው ውዶቼ፣ የጨለማውን በቀን ምናምን ስላሉ ነው። ለማንኛውም ሩታዬ my sweet ን አትናገሩት። እንደዚህም አብርሽ የኤፍሬም ለምትሉት እኛ አይመለከተንም። ምንም ምንም እንዴ እናንተ ማይጠየቅ ጥያቄ ከአብርሽና ከሩታዬ ወረድ በሉ። Okay፣ ማይጠየቅ ጥያቄ አትጠይቁ ማለት ነው። መጠየቅ አያስፈልግም። እና ይሄን ይመስላል ውዶቼ። እንግዲህ ስትስመው ባስገባላችሁ ደስ ይላል፣ ግን ምን አውቃለሁ ዩቲዩብ ይፈቅድ ይሆን? ያላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሩታዬን እንግዲህ እንዳትናገሯት። የእኔ ቪዲዮዎች እንግዲህ አንድ ቀንም አያልፍለትም። ሶስት አራት ሰላም አለይኩም ነው ያለው። ከልጆች ጋር busy ስለሆንኩ ነው። ሌላ ደግሞ ማስተላልፈው የሩታዬ ወዳጅ የሆን ነው strong መሆን አለብን፣ የፈለገ ነገር ቢመጣ ማለት ነው። ከእንግዲህ ከምንም በላይ አብርሽና ሩታ መጋባታቸውን ነው እንጂ ኤፍሬም የአብርሽ ወንድም ነው፣ ሀይሚ የአብርሽ እህት ነው። This no discuss, okay። ይሄ የእኛ ስራ አይደለም። የእኛ ስራ ምንድን ነው? በቃ ዱዓ የምናደርገው መልካም ነገር አብርሽና ሩታ ቢጋቡ it's ደስ ይለናል። በቃ ስለሌላው ግን ወንድም ሆነ ወንድም አልሆነ እናንተ ምን አገባችሁ? ምን አስጨነቀን? እና አንዳንዴ የምትናደዱ ስላላችሁ አትናደዱ ውዶች፣ የምወዳችሁ። ሩታዬ እንግዲህ አሳይታለች፣ ሚስት መሆኗን አሳይታለች። በዛ ላይ ደግሞ ፍች እንዳይበዛ ጨለማ ላለችው እህቴ ጨለማ ፍች ያበዛል፣ በብርሃኑ ምንድን ነው ብላለች። ውዶች የምወዳችሁ ሁሌም እወዳችኋለሁ፣ አከብራችኋለሁ። ኦምኒያን channel subscribe፣ like በማድረግ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ሀገራችንን ሰላም ያድርግልን። እንደምወዶቼ የምወዳችሁ ሀሳቢ ሁሉ ተከፋፍሏል እና ዱዓ እናድርግ ለሀገራችንም ለሁላችንም ስደት ላይ ያለነው ዱዓ እናድርግላችኋለሁ።